ሜላት የወይዘሮ አልማዝን ጉድ ዘረገፈችው። መጀመሪያ የሉሊትን ጽንስ ልታስወርድ ታዛ እንደነበርና በኋላ ሉሊትን፣ ዳዊትን፣ ካሌብን ሁላቸውንም እንድጨርስላት ታዛ እንደነበረ ነገር ግን ጭንቅላቷ እንዳልፈቀደላት፣ ሕሊናዋ ይህን ነገር ማድረግ እንዳልፈቀደላት ለዳዊት፣ ለሉሊት ወይም ደግሞ ለካልብ ሁሉንም ዝርግፍ አድርጋ ነግራቸዋለች። ወይዘሮ አልማዝ ከሜላት ጋር የፍጥኝ ከወንበር ላይ ቁጭ ብላ ታስራ በቃ ምንም አማራጭ የለንም፣ ከእግራቸው ስር ወድቀን መማፀን እንጂ ሌላ ምንም የምናደርገው ነገር የለም እያለች እያለቃቀሰች ነው። ከአሁን በኋላ ከእግራቸው ስር ወደቅሽም አልወደቅሽም የሚቀየር ነገር የለም፣ እውነታ ወጥቷል። ፖሊሱ ከያዘህ ይገልሃል፣ ያስረሃል፣ ንጹሕ ሴት እያሰቃየህ ነው እያለች ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ለዚህ ድራማ ተከታታይ የነበራችሁ ሁላችሁም ወደ ማለቂያው እየደረሰ ስለሆነ እስኪ ምን ሀሳብ አስተያየት እንዳላችሁ comment section ላይ እንድታስቀምጡልኝ እጠይቃለሁ። ቪዲዮውን ደግሞ like አድርጉት ቤተሰብ ማለት ነው። ይህ ቪዲዮ የሚደርሳችሁ ሁላችሁም please የተሰማችሁን ሀሳብ አስተያየት፣ አልማዝ በመያዟ ሜላትም እውነታውን በመናገሩ ሀሳብ አስተያየታችሁን ስጡኝ። በዛ ላይ ደግሞ like ማድረጋችሁን አትርሱ። እኔ አልማዝ በመያዟ በጣም ነው ደስ ያለኝ። ለማንኛውም ሜላት ሁሉንም ነገር ዝርግፍ አድርጋ ነግራታለች ማለት ነው፣ ነግራቸዋለች። ካሌብም ያን ነገር አላመነም ነበር። ዳዊት እሺ ማለትሽ ብቻ ወይም ደግሞ ከወይዘሮ አልማዝ ጋር መስራትሽ ይሄ ከሃድነትሽ ድሮም ገንዘብ ወዳድነትሽ የታወቀ ነው እያላት ነው። ሜላት ለወንድሜ ስል ልኑርለት እባካችሁን ተውኝ እያለች ነው። እነሱ ግን የሚለቋት አይመስለኝም። በሌላ በኩል ለገንዘብ ብዬ ሳይሆን ወንድሜን ለማዳን ስል ነው። ወንድሜን ለማዳን ስል እሷ እንደምንም ብላ አገኘችኝ። በደካማ ጎኔ ገብታ ወንድሜ እንደታመመ ስለምታቅ በዛ በኩል ገብታ ነው ብር ሰጥሻለሁ ብላ በብር እናንተን የሸጥኳችሁ ብላ እውነታውን ነግራችኋለች። ሉሊት ያን ነገር ስትሰማ እብድ ነው ያለችው። እንዴት በገንዘብ እኛን ትሸጭናለሽ? ቢያንስ እሷን ምን ያክል እየፈለግናት እንደሆነና ለእኛ ምን ያክል ጸር እንደሆነች ታውቂያለሽ። እንዴት እስቲ ይህን ነገር ታደርጊያለሽ? እያለቻት ነው። ሜላት በአንድ በኩል መፍረድ አይቻልም። በሷም ያው በጣም ከባድ ነው። ወንድሟን ለማዳን ስትል ለነሱ መስዋዕት ለመሆን ፈልጋ ነበር፣ ወይም ደግሞ እነሱን መስዋዕት ለማድረግ፣ መስዋዕት መሆን ሳይሆን እነሱን መስዋዕት ለማድረግ አስባ ነበር። ግን እንደዛም ብሎ በነገራችን ላይ ቤተሰብ ወይዘሮ አልማዝ ምንም አይነት ወንድሟን የሚያድን ብር ወይም ወንድሟን የምታሳክምበት ብር አሰጣትም። ያው እንደለመደችው በሰው ላይ ቃቃ መጫወት ቃቃ ልትጫወትባት ስለነበር እንጂ። ውድና የተከበራችሁ ቤተሰቦች እዚህ ላይ የመጣሁት እኔ አሁን ምን ተሰማችሁ? አልማዝ በመያዟ ይህ ሲቃይ ውስጥ በመግባቷ ምን ያክል ደስ አላችሁ የሚለውን ነው። አመሰግናለሁ።